አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ አባቶች እንዲሁም ወንድሞች፣ የጁምዓውን ኹጥባ አጠር ባለ መልኩ ለመተርጎም እንሞክራለን። የዛሬው ኹጥባችን ርዕሱ የነበረው ታላቅ ትምህርትና ታላቅን ነገራቶች አዝሎ የያዘው ትልቁ ክስተት የሰሓቦች ረዲየላሁ ተዓላ ዐንሁም ስደትን በተመለከተ ነበረ። ሰሓቦች አምስተኛው ዓመት ላይ ነቢዩ ዓለይሂ ሰላቱ ወሰላም ከተላኩበት ረጀብ ወር ላይ ወደ ሐበሻ የተሰደዱበት ክስተትን በጥቂት ለመዳሰስ ሞክረናል። ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦችን ሲመለከቱ አዛው በርትቶባቸው፣ ሙሽሪኮች ሲያሰቃዩአቸው፣ ሲረግጧቸው፣ ሲደበድቧቸው፣ ከፊሎቻቸውን በረሃ ጠራራ ላይ እየወረወሩ ያሰቃዩአቸው ነበረ፣ እነ ቢላል የመሳሰሉትን። ነቢዩ ዓለይሂ ሰላቱ ወሰላም ምንም ማድረግ አይችሉም፣ መከልከል አይችሉም። በዛ ሁኔታ ወደ ሐበሻ ብትሰደዱ፣ ወደ ሐበሻ ብትሄዱ፣ ብትሰደዱ፣ እዛ ሐበሻ ላይ እኮ ትልቅ ንጉሥ አለ። እሱ ዘንድ ደግሞ አንድም ሰው አይበደልም። የእነሱ ምድር ደግሞ የእውነት የሐቅ ምድር ነውና ሐበሻ ተሰደዱ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ያኔ ሰሓቦች ወደ ሐበሻ ለመሰደድ ተነሱ። መጀመሪያ ባልተቤቱን ይዞ ጓዙን ጠቅልሎ በአላህ መንገድ የተሰደደው ታላቁ ሰሓቢይ ዑስማን ብኑ ዓፋንና ባልተቤቱ ሩቀያ የነቢዩ ዓለይሂ ሰላቱ ወሰላም ልጅ ነበረች። ወጡ። ከዛ በኋላ ሰሓቦች ዓብዱላህ ብኑ መስዑድ፣ ሙስዓብ ብኑ ዑመይር፣ ዑስማን ብኑ መድዑን፣ ሌሎችም ሰሓቦች ተከታትለው ወደዚች ውድ አገራችን ገቡ። ያኔ ሰሓቦች ረዲየላሁ ዐንሁም እዚህ አገር ላይ ተመቻችተው አንድም ያሰቃያቸው ሳይኖር፣ አንድም አዛ የሚያረጋቸው ሳይኖር፣ አንድም የሚደርስባቸው ሳይኖር አላህን እያመለኩና እየተገዙ መኖር ጀመሩ። በዛ ሁኔታ ሳሉ ቁረይሾች ይህ ዜናና ይህ ኸበር ሲደርሳቸው እንዴት ይሆናል ከኛ መሃል ወጥተው እነሱን መቅጣት ማሰቃየትና መደብደብ ተስኖን እዛ ገብተው እንዴት በዚህ ሁኔታ ይኖራሉ በማለት ቁጭ ብለው ሴራቸውን አሴሩ። መጨረሻ ላይ ሁለትን ሰው ለመላክ ወሰኑ። ዐምር ብን ልዓስና ዓብዱላህ ብኑ አቢ ረቢዓ የተባሉትን ስጦታን ሰጥተው ለሐበሻ ንጉሥና መንግሥት ይህንን ስጦታ ስጡ፣ እንዲሁም ደግሞ ለእሱ አማካሪዎች በአጠቃላይ ስጦታቸውን ስጧቸው ብለው ላኩ። ከመካ ወደ ሐበሻ የሚመጣው ያኔ ውድ ስጦታና ውድ ዕቃ ማለት የተገፈፈና የተስተካከለ የተፋቀ ቆዳ ነበረ። ሐበሾች ያንን ይወዱ ነበርና ይዘውላቸው መጡ። ከመካ ይዘው መጡ። ያህን ሁላ ስጦታ ተሸክመው ነጃሺን ከማናገራቸው በፊት ወስደው ለነጃሺ አማካሪዎች ለእያንዳንዳቸው ይህንን ስጦታ ሰጥተው አከፋፈሉ። ከዛ መልእክታቸውን ማስተላለፍ ጀመሩ። እነሆ ስሙን፣ የመጣነው በባዶና በነፃ አይደለም። ወደ ሀገራችሁ ቂል የሆኑ ወጣቶች ገብተዋል። እነዚህ ወጣቶች ደግሞ የእኛን እምነትና ሃይማኖትን ትተው የእናንተንም ሃይማኖትና እምነትን ሳይቀበሉ አዲስ መጤና የተፈጠረ እምነትን ሃይማኖትን ይዘው መጥተዋል። ወደ እኛም ሃይማኖት አልሆኑ፣ ወደ እናንተም ክርስትናን አልተቀበሉ። እኛን ደግሞ የላኩን አጎቶቻቸውና አባቶቻቸው ናቸውና ንጉሡን ስናናግረው እንዲመልሳቸው ምልክትን ስጡ ብለው አስተላለፉ። እሺ ያሉ። ያኔ ሁሉም የበሉትን ስለበሉ የተሰጣቸው ስላዩ ማለት ነው። ያኔ ነጃሺ ላይ ገብተው ዓብዱላህ ብኑ አቢ ረቢዓና ዐምር ብን ልዓስ ስጦታውን ሰጡ። በንጋታው ንጉሥ ሆይ፣ ወደዚህ ሀገር እኮ እነሆ ህዝቦች ገብተዋል። ከእኛ አገር ወጥተው የእኛን እምነት ትተው የእናንተንም ያንተንም እምነት ሳይቀበሉ ክርስትናን አዲስን መጤን እምነት ይዘው ወደ አንተ አገር ጎርፈዋልና እኛን አጎቶቻቸውና አባቶቻቸው ልከውናል። ያሃ ስለሆነ በፍጥነት ወደ ሀገራቸው መልሳቸው፣ እንዳታናግራቸው፣ እንዳትጠይቃቸው ሲሉ ያኔ አማካሪዎቹ በአጠቃላይ አዎን ንጉሥ ሆይ፣ አጎቶቻቸውና ቤተሰቦቻቸው ከላኳቸው እነሱ የበለጠ ስለነሱ ያውቃሉና ይመለሱ ወደ ሀገራቸው ብለው መልእክታቸውን አስተላለፉ። ያኔ ፍትሃዊው መሊክ፣ ያኔ ፍትሃዊው ንጉሥ፣ እሱ ዘንድ ማንም አይበደልም ተብሎ የተመሰከረለት የሐበሻው ነጃሺ ወላሂ በፍጹም በፍጹም አላደርገውም፣ አይሆንም። ህዝቦች ናቸው እኔን መርጠው መጥተው ከሌሎች ለይተውኝ፣ ስንት ንጉሳን አሉ ምድር ላይ፣ ነገር ግን እነሱን ትተው ወደ እኔ መጥተው ጉርብትናዬን ከጅለው ፈልገው እንዴትስ አባራቸዋለሁ ሳልጠይቃቸው ሳላናግራቸው? ጥሯቸው ላናግራቸው፣ እነሱ እንዳሉት ከሆነ ይመለሳሉ፣ ካልሆነ ግን ወላህ በፍጹም አልመልሳቸውም ብሎ ነጃሺ መልእክቱን አስተላለፈ። ያኔ ሰሓቦች ሐበሻ ላይ ቁጭ ብለው ታላቁ ንጉሥ የሐበሻው አስተዳዳሪ ነጃሺ ይፈልጋችኋል የሚል መልእክት መጣቸው። ሰሓቦች ደነገጡ። በዛ ሁኔታ እንዴትስ አያስደነግጥም? በአላህ የማያውቁት አገር ነው፣ እንግዶች ናቸው። የተሴረላቸውን ሴራ አውቀዋል። በቃ ካሁን በኋላ ወጣን ከዚህ አገር፣ ወደዛ በደል ልንመለስ ነው፣ ቁረይሾች ጋር ወደዛ ጠራራና በረሃ ገብተን ልንሰቃይ ነው የሚለው አሳስቧቸው፣ እንዴት ልንሆን ነው ታዳ? ንጉሱ ጠርቶን ሲያናግረን የምንሰጠው መልስ ምንድን ነው ተብለው ሲነጋገሩ ከፊል ለከፊላቸው አንደኛው ምን አለ? ወላህ የምንለውማ አላህ ለነቢዩ ዓለይሂ ሰላቱ ወሰላም ያስተላለፈውን የአላህ መልእክተኛ ያመጡትን የተከሰተው ይከሰት፣ የመጣው ይምጣ፣ ያህንን እናስተላልፋለን እንናገራለን ብለው ተነስተው ወደ ንጉሱ ሄዱ። ያናገረው ታላቁ ሰሓቢ ጃዕፈር ብን አቢ ጣሊብ ረዲየላሁ ተዓላ አንሁ ነበረ። ገቡ ነጃሺ ላይ። ነጃሺ ያኔ ህዝቦች ሆይ ምንድነው ይሄ አዲሱ እምነት? ምንድነው ይዛችሁት የመጣችሁት? የህዝቦቻችሁን እምነት ትታችሁ የኔንም ክርስትናን እምነት አልተቀበላችሁ፣ ከዚህ እምነት ውጪ ምን አለ ምድር ላይ? ምንድነው ይሄ እምነታችሁ ብሎ ሲጠይቃቸው ጃዕፈር ነበረ ያናገረው። አዩሃል መሊክ፣ ንጉሥ ሆይ እንግዲያውስ ከጠየክ መልሱን ስማ። እኛ ጃሂልያ ላይ ነበርን፣ ጣዖትን የምናመልክ፣ የሞተን ጥንብ የምንበላ፣ ቆሻሻን የምንመጣ፣ ጸያፍ ተግባሮችን የምንፈጽም፣ ዘርን የምንደባልቅ፣ የምንገዳደል፣ ጠንካራው ከኛ ደካማውን ተነስቶ ድንበር አልፎበት የሚበላበት ሁኔታ ላይ ነበርን። በዛ ሁኔታ ሳለን የምናቀውን ንጉስና መንግስት፣ ዘሩን የምናቀው ታማኝነቱን የምናቀው ንጉስ አላህ ሲልክልን ወደ አላህ ጠራን። ይህ ንጉስ ከአላህ ውጪ የምናመልከውን ልንተው፣ መጥፎን ነገር ልንተው፣ ጸያፍ ተግባሮችን ልንርቅ፣ ሐቅን እንድንናገር፣ ዝምድናን እንድንቀጥል፣ የጎረቤትን ሐቅ እንድናቅ፣ ሰላትን እንድንሰግድ፣ የምስኪንን ሐቅ ጠብቀን ዘካ እንድንሰጥ አዘዘን። ጸያፍ ተግባሮችን ራቁ ብሎ አዘዘን። ያህኔ የተቀበልነው አቤት ብለን በሱ አመንን። ያሃ ሲከሰት ህዝቦቻችን፣ አጎቶቻችን፣ የአጎቶቻችን ልጆች ተነስተው ድንበር አለፉብን፣ በደሉን፣ አሰቃዩን፣ ረገጡን። ከሀገራችን ሊያወጡን ሲፈልጉ እኛና ዲናችን መሃል ለመጋረድ ሲሞክሩ ተነስተን ወደ አንተ ሀገር መተናል። ንጉሥ ሆይ የአንተን ጉርብትና ከጅለን አንተም ዘንድ አንበደልም ብለን ወስነን ከጅለን መተናል ብሎ ጃዕፈር ረዲየላሁ ተዓላ አንሁ ንግግሩን ጨረሰ። ያኔ ነጃሺ ከሱ ዘንድ ከአላህ ዘንድ ያመጣው መልእክት አለህ፣ ሙሐመድ ነቢይ ነው ብለህ የሞገትከው አካል ምን ይዞ መጥቷል ከጌታው? እስኪ አንብብልኝ ሲለው አውን አለ እኔ ጋ ብሎ ካፍ ሃ ያ ዐይን ሳድ ዚክሩ ረሕመቲ ረቢከ ዐብደሁ ዘከርያ፣ ይህማ ትውስታ ጌታህ ባሪያውን ዘከርያ ያወሳበት አንቀጽ ነውና ልብ ብለህ ስማ የሚለውን አነበበለት። የመርየምንና የዒሳንም ታሪክ አነበበለት። ያኔ ነጃሺ ረዲየላሁ ተዓላ አንሁ አለቀሰ፣ ጺሙ እስኪበሰብስ ድረስ። ቁጭ ብለውም አማካሪዎች የያዙት ደብተርና መዝገብ እስኪበሰብስ ድረስ አለቀሱ ረዲየላሁ ተዓላ አንሁም። ያኔ ውጣ ውጡ ሁላችሁም፣ ወላሂ አልመልሳችሁም፣ አላባረራችሁም፣ አገሬ ላይ የተከበራችሁ ሁናችሁ ትኖራላችሁ፣ ውጡ አላቸው ነጃሺ። ያኔ ወጡ ሁለቱም፣ ዓብዱላህ ብኑ አቢ ረቢዓና ዐምር ብን ልዓስ ሲወጡ፣ ዐምር ብን ልዓስ ለዓብዱላህ ነገ እገባለው ንጉሱ ዘንድ ትልቁን እንከናቸውንና ነውራቸውን አወጣባቸዋለሁ፣ እነግረዋለሁ። ታላቁን እነሱ አምላክ ብለው የያዙትን ዒሳ ኢየሱስ ብለው የሚሰይሙትን አምላካቸው ብለው የያዙትን እነሱ ባሪያ ብለው እንደሚያዋርዱት እናገራለሁ ሲል ያኔ ዐምር ብን ልዓስ ያኔ ዓብዱላህ አታድርግ ይህንን፣ እነሱ እኮ ዘመዶቻችን ናቸው። የፈለገው ቢሆን እምነታችን ላይ ቢቃረኑን እኮ ቅርብ ዘመዶቻችን ስጋ ያላቸውና አታድርግ ሲለው አይሆንም ብሎ በንጋታው ገባና ንጉሥ ሆይ إنهم يقولون في عيسى قولا عظيما፣ ዒሳ ላይ ታላቅ አጸፋን ታላቅ የሚያስጠላን ከባድን ንግግር ይናገራሉና እስኪ ጥራቸውና ጠይቃቸው ሲል ያኔ ነጃሺ ይጠሩ አለ። ተጠሩ ሰሓቦች ረዲየላሁ ዐንሁም። ኡሙ ሰለማ ወላህ እንደዚህ ከባድ አስደንጋጭ ነገር አልወረደብንም፣ ስለ ዒሳ ከጠየቀን ምን ልንል ነው ብለው ተጠያየቁ። ሰሓቦች እዚህም ቦታ ምንም አልጨመረላቸውም። ሐቅን ጽናትን ቢሆን እንጂ የምንለውማ ነቢዩ ዓለይሂ ሰላቱ ወሰላም የመጡበትን ስለ ዒሳ የነገሩንን እንናገራለን ብለው ገቡ ረዲየላሁ ዐንሁም። ያኔ ነጃሺ ማ ተቁሉነ ፊ ዒሳ ብኒ መርየም፣ ስለ ዒሳ የምትሉት ምንድን ነው? እስኪ ንገሩኝ፣ ስለ ዒሳ ያላችሁ እምነትና አመለካከት ምንድን ነው ብሎ ሲጠይቅ ጃዕፈር ብድግ አለና እንግዲያውስ ንጉሥ ሆይ ስለሱ ከጠየከን ስለሱ የምንለው አላህ ያለውን ነቢያችን ያስተማሩንን እንላለን። እሱ የአላህ ባሪያ ነው፣ የአላህም መልእክተኛ ነው፣ የአላህም ሩሕ ነው፣ የአላህም ቃል ነው ወዳልተነካችዋ መርየም አላህ ስብሓነሁ ወተዓላ የጣለው ብሎ መለሰ ጃዕፈር ረዲየላሁ ዐንሁ። ያኔ ነጃሺ እጁን ወደ መሬት አድርጎ እንጨትን አነሳና በጌታዬ ይሁንብኝ ዒሳ አንተ ከተናገርከውና ካስተላለፍከው ከገለጽከው ገለጻ እቺን እንጨት ያህል እንኳን ምንም የጨመረው ነገር የለም አለ ነጃሺ ረዲየላሁ ዐንሁ። ያኔ አማካሪዎቹ ጮሁ፣ አለቀሱ። እንዴት ይሆናል? አምላክ ብለን የያዝነውን እንደዚህ ያዋርድብናል፣ ባሪያ እያለው እሱም ገና ያረጋግጠዋል ወይ ሲሉ ያኔ ነጃሺ ወላህ ወኢነ ኸርቱም ብትጮሁም ብትፈነዱም ብታጉረመርሙም ሐቁ ይህ ነው ተቀበሉ አላቸው ነጃሺ ረዲየላሁ ተዓላ ዐንሁ። اذهبوا فأنتم سيوم في أرضي፣ ውጡ ሂዱ፣ እናንተ አገሬ ላይ የተከበራችሁ ናችሁ። والسيوم الآمنون፣ በአማን በእርጋታ በጡማእኒና ትኖራላችሁ። من سبكم غرم፣ እናንተን የሰደበና የነካ ቅጣት አለበት፣ የተሰጠው የተደረገበት ቅጣት አለ። በመጥፎ አይን ያያችሁ ይሰደባል። በፍጹም በፍጹም አልመልሳችሁም አለ ነጃሺ ረዲየላሁ ተዓላ ዐንሁ ወአርዳህ። ፈነዓም አዩሃ ናስ ይህንን ይመስላል። አጠር ባለ መልኩ ሰሓቦች ረዲየላሁ ተዓላ ዐንሁም ወደ ሐበሻ ተሰደው ከነጃሺ ጋር ያደረጉት ንግግርና ምክክር አላህ ስራቸውን ይውደድላቸው። ከታላቁም ሐበሻው መንግስት መሊኩ አልሐበሻ ነጃሺ ረዲየላሁ ተዓላ ዐንሁ ነቢዩ ፍትህነቱን የመሰከሩለት አላህ ይርሐመው፣ አላህ ጀነትን ይወፍቀው። ሁላችንንም አላህ ከሰሓቦች ጋር ጀነት ላይ ይሰብስበን። አላህም ሰምተው ከሚጠቀሙት ያድርገን። أسأل الله أن يوفقني وإياكم لما يحب ويرضى. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك الأمن والاستقرار في أوطاننا. اللهم من أرادنا وبلادنا وجميع بلاد المسلمين بسوء أو شر فأشغله بنفسه واجعل تدبيره تدميرا عليه. هذا وآخر دعوانا.